ዛሬ በዚህ ቪዲዮ circular progressive bar በሁለት መንገድ እንዴት እንደምንሰራ በ CapCut እናያለን። Step by step ተሉ፣ በጣም ቀላል ነው። CapCut እንደከፈት text ገብተን default text ወደ timeline ኣችን እናስገባለን። Default text የሚለውን delete አድርገን dot እንጽፋለን። Font size ኡን እስከ መጨረሻ ጨምረን እስከ 300 ማለት ነው አስተካክለን መሀል ላይ እናደርጋለን። Color እንገባና የምንፈልገውን color መርጠን እናደርጋለን። እኔ አረንጓዴ color መረጥኩኝ። እናንተ የሚመቻችሁ መምረጥ ትችላላችሁ። ወደታች ወርደን stroke on አድርገን stroke color ኡንም እንደዚሁ የምንፈልገውን እንመርጣለን። እኔ ነጭ color መረጥኩኝ። Thickness ኡን በጣም እንቀንስና የስትሮኩን ማለት ነው ልክ እንደዚህ እናስተካክለዋለን። ከዛ የሆነ ቪዲዮ እንጨምር፣ አለመጨመርም ይቻላል። እኔ ግን background ኡ እንዲመቸኝ background የሚሆን ወይም size ኡ እንዲመቸኝ background የሚሆን ቪዲዮ ልጨምር። Then scale ኡን ልጨምርና በቪዲዮው ልክ አስተካክዬ አስቀምጠዋለሁ ማለት ነው። አሁን V በመጫን ቪዲዮውን disable ላድርገውና text ኡን compound clip ላድርገው። ከዛ ማስክ ለማድረግ ያስችለኛል ማለት ነው። ከዛ በፊት basic ላይ እንገባና cutout ወይም ሪሞቭ ቢጂ የሚል አለ። ባክግራውንዱን ሪሞቭ ለማድረግ ማለት ነው። ከዛ chroma key on እናደርግና እናበራና ከዛ color picker የሚለውን ስንጫን ቪዲዮአችን ላይ ስንጫን strength ኡን እንጨምርና background ኡን ስናጠፋው ስትሮኩ ብቻ ይቀርና circle ይሆናል ማለት ነው። ከዛ በኋላ circular bar ኣችንን ከዚህ እንጀምራለን ማለት ነው። አሁን circle ኣችንን copy paste በማድረግ duplicate እናደርጋለን። Circle ኣችንን mask ለማድረግ ማለት ነው። V ን ተጭነን የታችኛውን disable እናድርገውና የላይኛውን ማስክ እንገባና split ላይ አድርገን 90 ዲግሪ rotate እናደርገዋለን። ቀጥሎ የታችኛውን V ን ተጭነን enable ላይ እናደርግና የላይኛውን V ን ተጭነን disable ላይ እናደርገዋለን። Then የታችኛውን ማስክ ገብተን split በማድረግ split ላይ በማድረግ negative 90 ዲግሪ ላይ rotate እናደርጋለን። አሁን የመጀመሪያውን ቪዲዮ click አድርጌ አንድ keyframe rotation ላይ እሰራለሁ። ከዛ line ኤን መጨረሻ ላይ በማድረግ rotation ን 450 ዲግሪ ላይ ቀይሬ ሁለተኛውን keyframe እሰራለሁ። አሁን rotation ኔ ይህን ይመስላል። ቀጥሎ rotation መሃል ላይ መሆኑን ካረጋገጥኩ በኋላ የሁለተኛውን ቪዲዮ cut አደርገዋለሁ። ከዛም ወደ right ያለውን delete አድርጌ default text ገብቼ default text drag አድርጌ cut አድርጌ delete ባረኩት ቪዲዮ ልክ አስተካክዬ ካስቀመጥኩ በኋላ default text ኤ ላይ on እጽፋለሁ። ከዛም font size ኡን ሙሉ circle ኡ cover እስከሚያደርገው ድረስ እጨምርና color ኡን እቀይረዋለሁ። በደንብ ካስተካከልኩ በኋላ Alt plus G ን በመጫን compound clip አድርገውና ማስክ ገብቼ split ላይ በማድረግ 90 ዲግሪ ላይ rotate አድርገዋለሁ። አሁን background የሚሆን image አመጣና በፊት ያስገባሁትን ቪዲዮ delete አድርጌ በዚህ image ልክ እተካዋለሁ። Extend ካረኩና ካስተካከልኩ በኋላ እስከ መጨረሻው ኤክስፖርት አደርገዋለሁ። አሁን እስካሁን የሰራሁትን ቪዲዮ ወይም እስካሁን የሰራሁትን delete አድርጌ ኤክስፖርት ያደረኩትን አስገባዋለሁ። Then ይህን circle የምጠቀምበትን ቪዲዮ ልክ እንደ ቅድሙ cutout ገብቼ chroma key በማድረግ color picker ቪዲዮ ላይ click በማድረግ strength ኡን ጨምርና ባክግራውንዱን ሪሙቭ አደርገዋለሁ። Circular bar ኣችን size ኡን ቀንሰን play ስንለው ይህንን ይመስላል። ይህ rotation clockwise rotation ነው። Anti clockwise ወይም opposite direction ለማድረግ ደግሞ ከፈለግ right click እናደርግና edit የሚለው ጋር እንገባለን። Edit የሚለውን click አድርገን click on reverse የሚል አለ። Reverse ኡን ስንጫን counter clockwise ወይም opposite direction ይሆናል ማለት ነው። በመጨረሻ copy paste አድርገን duplicate እናደርግና የላይኛውን disable አድርገን የታችኛውን freeze እናደርገዋለን። Then ወደ right ያለውን delete እናደርጋለን። Freeze የሆነውን ብቻ extend እናደርጋለን እስከ መጨረሻው።
ከዛ በኋላ basic ላይ ገብተን opacity ውን እንቀንሰውና የላይኛውን enable እናደርገዋለን። Then circular bar ኣችን ይህን ይመስላል ማለት ነው። አሁን የሆነ ቪዲዮ እናምጣና ሰውየው የ reaction ቪዲዮ ወይም የትምህርታዊ ቪዲዮ እየሰራ መሆኑን ለማሳየት ቪዲዮ እናስገባለን። Then mask እናደርገውና የምንፈልገው ቦታ ላይ እናስቀምጠዋለን። ከዛ ሌላ react የሚያደርግበት ቪዲዮ ወይም ትምህርታዊ ቪዲዮ እናስገባለን። ማስክ ያደረግነው ቪዲዮ circular bar ኣችን ውስጥ መሆኑን ማረጋገጥ አለብን። አሁን የማይክን ቪዲዮ ነው የተጠቀምኩት። እናንተ የፈለጋችሁትን ቪዲዮ ተጠቀሙ። ቪዲዮአችን ይህን ይመስላል። ማሳየት የፈለጋችሁት ደግሞ ቁጥር ከሆነ circular bar ኡ እየጨመረ ቁጥር text circular bar ኣችን እየጨመረ የሚሄድ ቁጥር text ግቡና default text ወደ timeline አስገቡ። ከዛም cut እያደረጋችሁ በ circle ኡ ርዝመት ልክ የምትፈልጉትን ቁጥር በ circle ኡ ውስጥ በ percent እንጽፋለን። እኔ ለምሳሌ ከ0 እስከ 100 በ10 በ10 circular bar ማሳየት ብፈልግ ቁጥሮችን ለየብቻቸው 0%፣ 10%፣ 20%፣ 30%፣ 40%፣ 50% እያልኩኝ እስከ 100 ድረስ በ circle ውስጥ ጽፋለሁ። ከዛ ይህን ጽፌ ከጨረስኩ በኋላ play ስለው progressive bar ኤ በ percent ቁጥሮችን እያሳየ ይህን ይመስላል ማለት ነው። የሁለተኛው መንገድ በጣም ቀላል ነው። Text እንገባለን። Default text drag ካደረግን በኋላ ወደ timeline ኣችን ጎግል ላይ ገብተን search አድርገን circle symbol ብለን search እናደርጋለን። ከዛን አንዱን የመረጥነውን ኮፒ አድርገን ወደ CapCut እንመለሳለን። Then default text ላይ ኮፒ አድርገን ያመጣነውን paste እናደርገዋለን። ከዛን duplicate አድርገን ሁለት ካረግነው በኋላ የታችኛውን opacity ውን ቀንሰዋለን፣ የላይኛውን color ኡን እንቀይረዋለን። ከዛ አኒሜሽን ላይ ገብተን የላይኛውን ብቻ clockwise እናደርገዋለን። Progressive bar ኣችን ይህን ይመስላል ማለት ነው። ቁጥር መጻፍ ከሆነ የምንፈልገው ልክ እንደቀደሙ text ገብተን default text drag አድርገን ከላይ ካስቀመጥን በኋላ ቅድም ባየነው ልክ በእያንዳንዱ text ቁጥር መጻፍ ነው ማለት ነው። ስለዚህ እኔ ላፍጥነውና በመጨረሻም ይህን የመሰለ progressive bar መስራት እንችላለን ማለት ነው። ቪዲዮ ከተመቻችሁ like፣ subscribe ማድረግ አይረሳ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።